ቃል ስፖርት ሁለተኛው የዩቲዩብ ቻናላችን ላይ ናችሁ። Subscribe አድርጉን ውድ ቤተሰቦቻችን። በሁለተኛው የዩቲዩብ ቻናላችንም ለእናንተ ውድ አድማጮቻችን ከአገር ቤት እስከ ባህር ማዶ በርከት ያሉ ርዕሰ ጉዳዮችን ወደ እናንተ እናደርሳለን። ከስፖርት ዓለም ባለፉት ጥቂት ደቂቃዎች ውስጥ የሰማናቸውን መረጃዎች በሙሉ እናጋራችኋለን። ያው የሳምንቱ መጨረሻ ላይ ስንገኝ በርከት ያሉ ታላላቅ መርሃ ግብሮች በፕሪሚየር ሊግ ጭምር እንደሚካሄዱ ይታወቃል። አሰልጣኞች በወቅታዊ ጉዳይ ላይ በሰጡት ጋዜጣዊ መግለጫ በርከት ያሉ ተጫዋቾች ወደ ቡድን ስብስብ እየተመለሱ ነው። በጉዳት ምክንያት ክለቦቻቸው ለረጅም ጊዜ ያላገኟቸውም ተጫዋቾች መመለስ ጀምረዋል። በተለይም በፕሪሚየር ሊግ መረጃችን የሚደረጉ መርሃ ግብሮችን ስንዳስስ ዕለታዊ ቡድን ዜናችን ላይ ከጉዳት ያገገሙ ተጫዋቾች የትኞቹ ናቸው? በዝውውር መስኮቱም ሰፋ ያሉ መረጃዎችን ይዘናል። ክለቦቻችሁን የሚለቁ የትኞቹ ተጫዋቾች ተቃርበዋል? በዝውውር መስኮት ውስጥ ክለቦቻችሁ በምን አይነት መንገድ ላይ ይገኛሉ የሚለውን መረጃ ከሁለተኛው የዩቲዩብ ቻናላችን ጋር ቆይታ ስታደርጉ የምታደምጡ ነው የሚሆነው። ውድ አድማጮቻችን ታዲያ ሁለተኛውን የዩቲዩብ ቻናላችንን subscribe በማድረግ ከኛ ጋር እንድትሆኑ በአክብሮት እየጋበዝን ለወዳጅ ዘመዶቻችሁም share አድርጉልን። ይህንን ፕሮግራምም ለበርካቶች እንዲደርስ like እያደረጋችሁ ሀሳብ አስተያየት ካለ የሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። ቀደም ብለን እንዳልናችሁ በርከት ያሉ ርዕሰ ጉዳዮችን ጥቂት ደቂቃዎች ከኛ ጋር ቆይታ ስታደርጉ የምታደምጡ ይሆናል። ከሀገር ቤት እስከ ባህር ማዶ በድጋሜ ከሁለተኛው የዩቲዩብ ቻናላችን ጋር መልካም ቆይታ ብለን አጠር አጠር ያሉ ስፖርታዊ መረጃዎቻችንን እንደ ሁልጊዜው ዛሬም በሀገር ቤት መረጃ እንጀምር። በኢትዮጵያ ፕሪሚየር ሊግ 23ኛ ሳምንት መርሃ ግብሮች ቀጥለው ተካሄዱ። ኢትዮጵያ መድን ሀምበሪቾ ዱራሜን ገጥሞ ነበረ። 2-0 በሆነ ውጤት አሸነፈ። የኢትዮጵያ መድንን የማሸነፊያ ግቦች አቡበከር ሳኔ ሁለቱንም ከመረብ ማሳረፍ ችሏል። ኢትዮጵያ መድን ሶስተኛ ተከታታይ ድላቸውን ነው ማስመዝገብ የቻሉት። ሀምበሪቾ ዱራሜ በውድድር ዘመኑም 17ኛ ሽንፈታቸውን አስተናግደዋል። የሊጉን ደረጃ ሰንጠረዥ ከተመለከትን ኢትዮጵያ መድን 25 ነጥቦችን ሰበሰበ። በጊዜያዊነት 13ኛ፣ ሀምበሪቾ ዱራሜ 8 ነጥብ ይዞ 16ኛ፣ ያው መውረዱ የማይቀረው ቡድን ማለት ነው። ቀጣይ እነኚህ ሁለት ቡድኖች አርብ ቅዱስ ጊዮርጊስ ከኢትዮጵያ መድን፣ እሁድ ሀምበሪቾ ዱራሜ ከመቻል ጨዋታቸውን የሚያደርጉ ነው የሚሆነው። ሌላኛውን ጨዋታ በቀጣዩ ስፖርት ዜናችን ላይ ይዘን የምንመለስ ይሆናል። ውድ ቤተሰቦቻችን፣ ከአውሮፓ ወጣ ብለን ደግሞ ተጨማሪ ስፖርታዊ መረጃዎችን እናድርሳችሁ። ከሁለተኛው የዩቲዩብ ቻናላችን ጋር መልካም ቆይታ ተመኘን። በድጋሜ በሊጎች እንግዲህ አዳዲስ መረጃዎችን እየሰማን ያለ ነው። በተለይ ከአውሮፓ ሻምፒዮንስ ሊግ መሳተፍ ጋር በተያያዘ በርካታ መረጃዎችን እየሰማን ነው። ግን ለአሁኑ ቢያንስ በሚቀጥለው season የትኞቹ ሀገራት በአውሮፓ ሻምፒዮንስ ሊግ የትኛውን ክለባቸውን ያሳትፋሉ የሚለውን ካየን የጀርመን ቡንደስሊጋ ቢያንስ እስካሁን አምስት ክለቦችን ማሳተፉን አረጋግጠዋል። ሌቨርኩሰን፣ ባየር ሙኒክ፣ ስቱትጋርት፣ ሌፕዚግ እና ዶርትመንድን፣ የጣሊያን ሴሪ ኢንተር ሚላን እና ኤሲ ሚላንን ማሳተፉን አረጋግጧል። ቀሪ ሶስት ቡድኖችን ማሳተፍ ይችላል። ፕሪሚየር ሊጉ ማንቸስተር ሲቲ፣ አርሰናል፣ ሊቨርፑልን አረጋግጧል። አንድ ቡድን እየጠበቀ ነው። በስፔን ደግሞ ሪያል ማድሪድ ባርሴሎና አልፈው ሁለት ቡድኖች እየጠበቁ ነው። በፈረንሳይ ፓሪሰን ጀርሜን አልፎ አንድ ቡድን እየጠበቀ ነው። በኔዘርላንድ ፒኤስቪ እና ፌኖርድ አልፈው ሌሎቹ ቡድኖች ገና ከፖርቹጋል፣ ከቤልጅየም፣ ከስኮትላንድ የመሳሰሉት ሀገራት ደግሞ ሌሎች ቀጣይ ኃላፊዎች እየተጠበቁ ነው። የጣሊያን ሴሪ ግን አንድ ኮታንም ሊያስተካክል የሚችልበት ሌላ አማራጭ አለው። እንመለሳለን። ካርሎ አንቸሎቲ ስለ አርዳ ጉለር ሀሳባቸውን አጋርተዋል። አሁንም ቢሆን ጊዜ የሚያስፈልገው ምርጥ ተጫዋች ነው። ገና ወጣት ነው። ብዙ ነገር በሪያል ማድሪድ ይሰራል። በእርግጠኝነት የማረጋግጥላችሁ ነገር ግን ቅዳሜ በሚኖረው መርሃ ግብር ላይ ቋሚ 11 ውስጥ በድጋሚ ይካተታል ብለዋል። እዛው ሪያል ማድሪድ ቆይተን ቪኒሺየስ ጁኒየር የሳምንቱ ምርጥ ተጫዋች ተብሎ ተመርጧል። በሳምንቱ አጋማሽ በተደረጉም የአውሮፓ ሻምፒዮንስ ሊግ ግማሽ ፍጻሜ የመጀመሪያ ዙር ጨዋታ የሳምንቱ ምርጥ ተጫዋቾች ታውቀዋል። በዚህ መሰረት ብራዚላዊ የሪያል ማድሪድ የፊት መስመር ተጫዋች ቪኒሺየስ ጁኒየር የአውሮፓ ሻምፒዮንስ ሊግ የሳምንቱ ምርጥ ተጫዋች ተብሎ እንዲሁ ተመረጠ። ቪኒሺየስ ጁኒየር 2024 ከገባ በኋላ በአጠቃላይ በሁሉም ውድድር በ21 ጨዋታ 15 ግብና 6 assist ሲኖረው በአጠቃላይ በ21 ጨዋታ 21 የግብ አስተዋጽኦም አለው። ባየር ሙኒክ ከያዟቸው የአሰልጣኝ ዝርዝር ውስጥ አንድ ሰው ብቻ ቀርቶታል፣ ሮቤርቶ ዴዘርቢ። በርካቶቹ ወደ ባየር ሙኒክ እንደማይመጡ ተረጋገጠ። ባየርን ዣቢ አሎንሶ፣ ኔግልስማን፣ ራልፍ ራንግኒክ የአሰልጣኝነት ጥያቄ ማቅረብ ቢችልም በሶስቱም አሰልጣኞች የስራ እድሉ ውድቅ ተደርጓል። ለሮቤርቶ ዲዘርቢ በቀጣይ ይጠበቃል ወይስ ባየር ሙኒክ ራሳቸው ሀሳባቸውን ይቀይራሉ የሚለው የሚጠበቅ ነው። ሪያል ማድሪድም ታዳጊውን የመሃል ሜዳ ተጫዋች ፍራንሲስኮ ሙስታንቺኖን ለማስፈረም ከሪቨር ፕሌት ጋር ከመጋቢት አንስቶ ንግግር እያደረገ ነው ተብሏል። ተጫዋቹ በሪያል ማድሪድ እንደሚፈለግ ከዚህ ቀደም መነገሩ ይታወሳል። አሁንም ሪያል ማድሪድ ተጫዋቹን ለማምጣት በክረምት ጥረት ያደርጋሉ ነው የተባለው። በ ACL እና meniscus ጉዳት ለረጅም ጊዜ ከጨዋታ ርቆ የነበረው ቤልጅየማዊ ግብ ጠባቂ ቲቦት ኮርቷ ዕለተ ቅዳሜ ሪያል ማድሪድ ከካዴዝ ጋር በሚያደርገው ጨዋታ ወደ ሜዳ ይመለሳል። ኮርቷ የቋሚ አሰላለፍ ውስጥ የሚሰለፍ ሲሆን ሉኒን ደግሞ ዕለተ ሮብ ከባየር ሙኒክ ጋር በሚደረገው የመልስ መርሃ ግብር ላይ ቋሚ እንደሚሆን ካርሎ አንቸሎቲ ያረጋግጠዋል። ቱሄል ልክ እንደ ዣቪ ሁሉ ሀሳቡን ቀይሮ በባየር ሙኒክ ይቆያሉ የሚል ጥያቄ ቀርቦለት ነበር ዛሬ ከጋዜጠኞች። ያው ዣቪ ሀሳቡን ቀይሮ በባርሴሎና ለመቆየት መወሰኑ ይታወቃል። ቶማስ ቱሄል ግን እለቃለሁኝ፣ በውላችን መሰረት የውድድር ዘመኑ ሲገባደድ ስራዬን እለቃለሁኝ፣ ከባየር ሙኒክ የሚቀየር ነገር የለም ብለዋል። የግማሽ ፍጻሜ ተፋላሚ ከሆኑት ከሁለቱ የጣሊያን ክለቦች አታላንታና ሮማ አንዳቸው የኢሮፕ ሊግ ዋንጫን ማሸነፍ ከቻሉ በቀጣይ ውድድር ዓመት ስድስት የጣሊያን ክለቦች በአውሮፓ ሻምፒዮንስ ሊግ መሳተፍ የሚችሉበት እድል አለ። እንግዲህ የጣሊያን ክለቦች በተለይም ሮማ አስቸጋሪ ሁኔታ ነው ያለው። ባየር ሌቨርኩሰንን ገጥሞ በሜዳው 2-0 እንደተሸነፈ ይታወቃል። ግን ከሁለት አንዱ የሚያሸንፈው ቡድን ስድስተኛው ቡድን ሆኖ በአውሮፓ ሻምፒዮንስ ሊግ ጣሊያንን መወከል ይችላል። ጀርመናዊ የመሃል ሜዳ ተጫዋች ማርክ ሮይስ በውድድር ዘመኑ መጨረሻ ውሉ ሲጠናቀቅ ከቦሩሲያ ዶርትመንድ ጋር የሚለያይ ይሆናል። የ34 ዓመቱ የመሃል ሜዳ ተጫዋች ማርክ ሮይስ ከቦሩሲያ ዶርትመንድ ጋር 12 ዓመታት ቆይታ በኋላ ነው የሚለያየው። ማርክ ሮይስ ለዶርትመንድ ባረጋቸው 424 ጨዋታዎች 168 ግቦችን አስቆጥሮ 128 ለግብ የሚሆኑ ኳሶችን አመቻችቶ ማቀበል ችሏል። ከቦሩሲያ ዶርትመንድ ጋር የጀርመን ሱፐር ካፕን እና ዲኤፍቢ ፖካል ዋንጫን ማሳካት ችሏል። በአጠቃላይ ወደ አራት የሚጠጉ ክብሮችን ማሳካት የቻለው ማርክ ሮይስ በውድድር ዓመቱ መጨረሻ በነፃ ቦሩሲያ ዶርትመንድን የሚለቅ ይሆናል። ወደ ተወዳጁ የእንግሊዝ ፕሪሚየር ሊግ መረጃዎቻችን እንለፍ። ሁለተኛው የዩቲዩብ ቻናላችን subscribe ካላረጋችሁ subscribe አድርጋችሁ ቤተሰብ እንድትሆኑ በአክብሮት ጋበዝን። ሌላኛው አማራጫችን ነው። ዕለታዊ ዜናዎችን ለመከታተል 23 ሺህ በላይ subscribe አለው። ዋናው ቻናላችንን በቅርቡ ስርጭት የምንጀምር ይሆናል። በፕሪሚየር ሊግ መረጃችን በሳምንቱ መጨረሻ ከሚደረጉት መርሃ ግብሮች ማንቸስተር ሲቲ ከወልቭስ የሚያደርጉት መርሃ ግብር ይጠበቃል። የወልቭሱ አሰልጣኝ ከሲቲ ላለባቸው ጨዋታ በሰጡት ሀሳብ 3 ነጥብ አሊያም 1 ነጥብ ለእኛ ትልቅ ነውና በደረጃ ሰንጠረዡ አሁን ካለንበት ከፍ ብለን ለመጨረስ እንሞክራለን። ከሲቲ ጨዋታ ከቻልን 3 ነጥብ ካልተሳካ 1 ነጥብ ይዘን ለመውጣት ነው ወደ ሜዳ የምንገባው ብለዋል። የወልቭስን ስብስብ ከተመለከትን በጉዳት እንግዲህ ለረጅም ጊዜ ከሜዳ ርቀው የነበሩት ፔድሮ ኔቶ፣ ያን ሪቸር ቤሊንጋርድ እንዲሁም ሳንቲያጎ ቦኖ እና ፓብሎ ሳራቢያ ወደ ወልቭስ ተመልሰዋል። ከጉዳት አገግመው ወደ ሜዳ የሚመለሱ ሲሆን ከሲቲ ጋር ለሚደረገውም ጨዋታ ዝግጁ መሆናቸው ተጠቁሟል። እንደዚሁም በዌስትሃም ዩናይትድ በኩል አሁንም ዩሊያን ሎፔቴጊን የክለቡ አሰልጣኝ ለማድረግ የሚደረጉ ጥረቶች እንደቀጠሉን ተብሏል። ምናልባትም በውድድር ዓመቱ መጨረሻ ዌስትሃምን ዴቪድ ሞይስ ከተሰናበቱ በኋላ ቀጣዩ የዌስትሃም አሰልጣኝ ዩሊያን ሎፔቴጊ ይሆናሉ የሚል መረጃዎች በስፋት እየተነበቡ እንደሆነ ይታወቃል። የኒውካስል ዩናይትድ ተጫዋች ፋቢያን ሻር ይህ የውድድር ዘመን በጉዳት ምክንያት እንደሚያመልጠው የኒውካስል ዩናይትዱ አሰልጣኝ ኤዲ ሃው አረጋግጧል። ስለሆነም ኒውካስል ዩናይትድ የተጫዋቹን ግልጋሎት እስከ ውድድር ዓመቱ መጨረሻ እንደማያገኝ ነው ይፋ የተደረገው። ማንቸስተር ሲቲ ዕለተ ቅዳሜ ከወልቭስ ጋር በሚያደርገው ተጠባቂ የሊግ ጨዋታ ወሳኝ ተጫዋቾቹ ዝግጁ መሆናቸውን አሰልጣኝ ፔፕ ጋርዲዮላ ገልጸዋል። በኖቲንግሃም ጨዋታ ጉዳት ያጋጠመው ግብ ጠባቂ ኤደርሰን ጥሩ ሁኔታ ላይ እንደሚገኝ የገለጹት ፔፕ ጋርዲዮላ ለጨዋታው ዝግጁ ሊሆን እንደሚችል ጠቁመዋል። በተጨማሪም ኤርሊንግ ሃላንድ፣ ፊል ፎደን እና ዲያስ ለወልቭሱ ጨዋታ ዝግጁ መሆናቸውን አሰልጣኝ ፔፕ ጋርዲዮላ አረጋግጠዋል። ማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ ቡድናቸው ቀሪ ጨዋታዎችን በሙሉ ካላሸነፈ ሊጉን ለማሳካት አስቸጋሪ እንደሚሆንበት አስገንዝበዋል። የሊጉን ዋንጫ በእኛ ላይ የተመረኮዘ ነው፣ ነገር ግን አርሰናል በጣም ጠንካራ ቡድን ነው። ቀሪ ሁሉንም ጨዋታዎች ካላሸነፍን አስቸጋሪ ይሆናል። ውስብስብ አይደለም፣ አንድ በአንድ ማሸነፍ ብቻ ተገቢ ነው ብለዋልና 12 ነጥቦችን ማግኘት አለበለዚህ አስቸጋሪ ይሆንብናል። አርሰናል ቀጣይ ሁሉንም ጨዋታ የማሸነፍ እድል ስላለው ብለዋል አሰልጣኝ ፔፕ ጋርዲዮላ።
ፊል ፎደንም ሽልማት አግኝቷል። እንግሊዛዊ የማንቸስተር ሲቲ የፊት መስመር ተጫዋች ፊል ፎደን የውድድር ዓመቱ የእግር ኳስ ጸሐፊያን የዓመቱ ምርጥ ተጫዋች በመባል መመረጡ ይፋ ተደርጓል። 42% ድምፆችን መሰብሰብ የቻለው ፊል ፎደን እንግዲህ በመከተል ዴክላን ራይስ እና ሮድሪ ተከታዮቹን ደረጃ ይዘዋል። ፊል ፎደን ከሽልማቱ በኋላ ይህ ሽልማት ማሸነፌ ለእኔ የተለየ ክብር ነው፣ በጣም ተደስቻለሁ። ነገር ግን ስራ ያልተጠናቀቀም፣ ቡድኔን ማገዝ አለብኝ ብሏል። በዚህ መሰረት ፊል ፎደን አንደኛ፣ ዴክላን ራይስ ሁለተኛ፣ ሮድሪ ሶስተኛ፣ ማርቲን ኦዴጋርድ አራተኛ፣ ኦሊ ዋትኪንስ አምስተኛ፣ ኮል ፓልመር ስድስተኛ ሆነው ጨርሰዋል። በአመቱ የእግር ኳስ ጸሐፊያን የዓመቱ ምርጥ ተጫዋች ሲመረጥ ማለት ነው። የሰማዮቹ ዋና አሰልጣኝ ማውሪሲዮ ፖቼቲኖ በቀጣይ ክለቡ ጋር ስለሚኖራቸው ቆይታ ዙሪያ እየወጡ የሚገኙ ያልተረጋገጡ መረጃዎች እንዳሰለቿቸው ተናግረዋል። አሰልጣኙ ሲናገሩ መሰረተ ቢስ የሆኑ መረጃዎች ማውራት አቁሙ ሲሉ የሚዲያ አካላትን የጠየቁ ሲሆን ክለቡ ይፈልገኝ ወይ አይፈልገኝ እንደሆነ ሄዳችሁም ጠይቁ፣ ትርጉም የለሽ ነገር አትጻፉ ሲሉ ብስጭታቸውን ገልጸዋል። በተለይም በተደጋጋሚ ከቼልሲ ይለቃሉ፣ የእሳቸው ምትክ እንዲሆኑ ሩበን አሞሪም ቅድሚያ ተይዟል በሚሉ ሰፋ ያሉ መረጃዎችን እያነበብን ነበር ሰሞኑን። እሳቸው ግን እንደዚህ አይነት ነገር በጣም ሰልችቶኛል፣ የኔ ቆይታ ካሳሰባችሁ የክለቡን አስተዳደር አካልና ባለቤት መጠየቅ ትችላላችሁ ብሏል። ክርስቶፈር ንኩንኩና ሌቪ ኮልዊል ከዌስትሃም ጋር ሲጫወቱ ከተቀያሪ ወንበር ሊነሱ እንደሚችሉም ነው በጋዜጣዊ መግለጫ ላይ ማውሪሲዮ ፖቼቲኖ የተናገሩት። ሊቨርፑል የሪያል ሶሴዳዱን ተጫዋች ታኩሱ ኩቦን ሁኔታ እየተከታተሉ ነው ተብሏል። በተለይም የሞሐመድ ሳላን የቀኝ የማጥቃት ኮሪደር ለማጠናከር እንደ ኦሊሴ ያሉ ተጫዋቾችን ዝርዝር ይዘዋል። ከዛም በተጨማሪ የሪያል ሶሴዳዱን በጣም አስደናቂውን ታኩሶ ኩቦን ሁኔታ እየተከታተሉት ነው ተብሏል። ዘ አትሌቲክ ነው መረጃውን ይዞት የወጣው። የመርሳይዱ ክለብ ሊቨርፑል የተከላካይ ስፍራ ተጫዋች ቨርጅል ቫንዳይክ ልምምድ አለመስራቱን አሰልጣኝ የርገን ክሎፕ አረጋግጠዋል። በተጨማሪም ዲያጎ ጆታ ልምምድ አለመስራቱ የተገለጸ ሲሆን ብራንዴል ወደ ቡድኑ መመለሱን አሰልጣኙ ጠቁሟል። ቨርጅል ቫንዳይክ ሊቨርፑል እሁድ ከቶተንሃም ጋር በሚያደርገው ተጠባቂ ጨዋታ መድረሱ እንደዚሁ በጣም አጠራጣሪ ነው ተብሏል። ከሳላህ ጋር የነበረውም ችግር ተፈቷል ብለዋል አሰልጣኝ የርገን ክሎፕ። የሊቨርፑል ዋና አሰልጣኝ የርገን ክሎፕ ቡድናቸው እሁድ ከቶተንሃም ጋር በሚደረገው ጨዋታ በፊት በሰጡት አስተያየት በቅርቡ ከሳላ ጋር የተፈጠረው አለመግባባት መፈታቱን ገልጸዋል። ከሞሐመድ ሳላ ጋር የነበረው ችግር አሁን ላይ ተፈቷል። አሁን ምንም ችግር የለም። ለረጅም ዓመታት እንተዋወቃለን፣ እርስ በርስ እንከባበራለን ሲሉም አሰልጣኝ የርገን ክሎፕ ተናግረዋል። ስለ ሞሐመድ ሳላም የወደፊት ቆይታ የተጠየቁት የርገን ክሎፕ ከዚህ በኋላ የእኔ ርዕስ አይደለም፣ ሌሎች ሰዎች ናቸው የሚወስኑት፣ እስካሁን እንደሚለቅ ምልክት አላየውም ብለዋል። ግን የሳላን ቆይታ ሁኔታ ቀጣዩ አሰልጣኝና የቡድኑ አመራሮች የሚወስኑት ይሆናል ብለዋል። ሊቨርፑሎች በተለይም ባርሴሎና በፋይናንስ ችግር ምክንያት ቢያንስ እንደ ፔድሪ ያሉ ተጫዋቾችን የሚለቅ ከሆነ በጥብቅ እየተከታተሉት ነው ተብሏል። አርሰናልም የተጫዋቹ ፈላጊ ነው፣ ግን ሊቨርፑሎች ይህንን ሁኔታ በአትኩሮት እየተመለከቱት ነው ተብሏል። ፔድሪ ከባርሴሎና የሚለቅበት አማራጭ ካለ። ሌላኛው የሊቨርፑል ተጫዋች የሆነው ፋቢዮ ካርቫሃል በውሰት በሻምፒዮንሺፑ እየተጫወተ ይገኛል። የሊቨርፑልን ዋናውን ቡድን መቀላቀል እንደሚፈልግ ተናግሯል። ግን በአሁኑ ሰዓት ትኩረቴ ሃል ሲቲ ላይ ነው። ቅድመ ውድድር ጊዜያቶች እንዴት እንደሚሄዱ አይና ከዛ በኋላ ስለ ወደፊት ውሳኔ ያሳውቃለሁ። ዋና ዓላማዬ ግን የሊቨርፑል ዋናውን ቡድን መቀላቀል ነው ብሏል። ክሎፕ ወደ ሻምፒዮንስ ሊግ ማለፉ ክለቡ በእርግጥ በጣም ጠቃሚ ነው፣ የወደፊት እጣ ፈንታው ላይ ጠቃሚ ነውና ለቡድኑም ወደ ሻምፒዮንስ ሊግ መመለሳችን ደስ ብሎኛል ብለዋል። በፕሪሚየር ሊግ ፉክክር ዙሪያ ለተወሰነ ጊዜ በፉክክር ውስጥ ነበርን፣ ረዘም ያለ ጊዜ እንደምንቆይ ያሰበን ነበር፣ ግን በስተመጨረሻም አልሆነልንም ሲሉ ተደምጠዋል። ያው ሊቨርፑል እንግዲህ ፕሪሚየር ሊጉን ዋንጫ ለማንሳት ትልቅ ተአምር ይፈልጋል በአርሰናልና በሲቲ መሸነፍ ላይ እና የቀሩትን በሲቲ በኩል አራት በአርሰናል በኩል ሶስት ጨዋታዎች ሁሉንም ተሸንፈው እንግዲህ ሊቨርፑል ቀጣይ ጨዋታዎችን ማሸነፍ ይጠበቅበታልና በአጠቃላይ በጣም አስቸጋሪ ነው ሊቨርፑል የዘንድሮን የፕሪሚየር ሊግ ዋንጫ ለማሳካት። ቴንሃግ ሃሪ ኬንን ማስፈረም ይፈልጉ እንደነበር ተናግረዋል። ኬንን ማስፈረም ፈልግ ነበር። ኬን 30 ግቦችን እንደሚያስቆጥርልህ ቀድሞውኑ ታውቃለህ። ምንም እንኳን ብዙ ጊዜ አድርጎ አሳይቶናል። ኬን ለማስፈረም ፈልገን ልናገኘው ያልቻልነው አጥቂ ነው። ስለዚህ ወደ ሆይሉንድ ሄድን። እሱ ትልቅ ተሰጥኦ አለው። ራስመስ 30 ግቦችን ያስቆጥራል። ግን ይህንን ለማድረግ ጊዜ ፈልገዋል። ሃሪ ኬንን ግን ለማስፈረም በርካታ ጥረቶችን አድርገን ነበር ባለፈው ክረምት ብለዋል። ምንም ጥያቄ የለውም። በርካታ ጥረቶችን አድርገው እንደውም ዳንኤል ሌቪ ለፕሪሚየር ሊግ ተፎካካሪ ቡድን ሃሪ ኬንን አልሸጥም እስከ ማለት ደርሰው ነበር። ሃሪ ኬን በተወሰነ መንገድ ቢሆን ማንቸስተር ዩናይትድን ለመቀላቀል ፍላጎት ነበረው የሚሉ መረጃዎች ሲወጡ ነበር። ማንቸስተር ዩናይትድ ከክፍያ አንጻርና ዳንኤል ሌቪ ለተቀናቃኝ ክለብ አልሸጥም ማለታቸው ወደ ባየር ሙኒክ እንዲያመራ እንዳደረገው ይታወቃል። እሳቸውም 30 ግብ የሚያስቆጥረውን አጥቂ ፈልገው ነበር ብለዋል። ከአሌሃንድሮ ጋርናቾና እንደዚሁም ኮቢ ማይኑ ጋር ቡድኑ በከፍተኛ ደረጃ መጫወት ይችላል። ወደፊት እነኚህ ተጫዋቾች ቡድኑን ማሳደግ ይችላሉ ብለዋል። ከዚህ ክለብ የሚጠበቀው ከፍተኛ ተጫዋችነት ነው። ማንቸስተር ዩናይትድ የዓለማችን ምርጥ ክለብ ነው። እናም ብዙ ማህበረሰቦች ደግፉታል። ለዚህ ማህበረሰብ የሚመጥን ነገር ማድረግ አለብን ብለዋል ቴንሃግ። ከራስመስ ሆይሉንድ ጋር በተያያዘ ብዙ አቅም ያለው ተጫዋች ነው። በተለይም እንደሱ አይነት ተጫዋቾችን በማግኘታችን ደስተኛ ነን። ከሊጉ ጋር መላመድ ይኖርበታል፣ ጊዜ ይፈልጋል ብለዋል። ባለፈው የውድድር ዓመት አንጻር ካየነው ዘንድሮ ደስተኛ አይደለንም፣ ግን ቢያንስ ቢያንስ አንድ ዋንጫ ለማሸነፍ እድል አለን፣ ስለሱ እንዘጋጃለን ሲሉ ተደምጠዋል። ሜሰን ግሪንውድ የማንቸስተር ዩናይትድ ንብረት እንደሆነ ይታወቃል፣ ግን በውሰት አሁን ለሄታፌ እየተጫወተ ይገኛል። ሜሰን ግሪንውድ የላሊጋ 2023/24 ምርጥ 11 ቡድን ውስጥ ለመግባት እጩ ውስጥ ተካቶም ምርጫ እየተካሄደ ነውና ተጫዋቹ እዚህ እጩ ውስጥ መካተቱ በራሱ በላሊጋው እየተሳተፈ በሚገኘው ቡድን ሄታፌ ውስጥ በጣም አስደናቂ ሚና እንዳለው የሚያሳይ ነውና ማንቸስተር ዩናይትዶች ተጫዋቹን መልሰው ቢያጫውቱት በራሱ እንዴት ያለ ጥራት እንዳለው አንደኛው ማሳያ ቁጥር ነው። በእርግጥ ማንቸስተር ዩናይትድ በነበረ ሰዓት የቡድኑ ወሳኝ ተጫዋች እንደነበረ ይታወቃል። ያ ድርጊት ከተፈጸመና ከእግር ኳስ ሜዳ ከታገደ በኋላ ዳግም ወደ ቡድኑ ለመመለስ አንዳንድ ቅድመ ሁኔታዎች በጣም አስቸጋሪ ከሆኑ በኋላ ለሄታፌ በክረምት በውሰት እንደተሰጠም ይታወቃል። ኤሪክ ቴንሃግ ጊዜ እንፈልጋለን ብለዋል። በተለይ ማንቸስተር ዩናይትድ እንዴት የሚዳኝበት መንገድ ያው ውጤት ላይ ያተኮረ ብቻ ነው፣ ግን ከዛ ያለፈ ነገር መታየት አለበት። ሂደቱ በጣም አዝጋሚ ሊሆን ይችላል፣ ግን እንደ ማንቸስተር አይነት ቡድን ለመገንባት ጊዜ ይፈልጋል። ቡድኑ ተገንብቶ ሲያልቅ በእርግጠኝነት በሻምፒዮንስ ሊግ እና በፕሪሚየር ሊጉ ለዋንጫ የሚፎካከር ቡድን ይሆናል፣ ግን ይህ ጊዜ ይፈልጋል ብለዋል። ከክሪስታል ፓላስ ጋር ነው በሳምንቱ መጨረሻ የሚጫወቱት። የክሪስታል ፓላስ ቡድን ደግሞ ባለፉት ሳምንታት በጣም አስደናቂ ቡድን ነው። በተለይም በኦሊቨር ግላስነር ስር እየተመራ በጣም አስደናቂ ቡድን ሆነ። አሁን ደግሞ ይህ ቡድን እንደ ኤቤሬቺ ኤዜ እና ማርክ ጉያን የመሳሰሉ ተጫዋቾች ከጉዳት ተመልሰውለት ማንቸስተር ዩናይትድን በሚገጥመው ስብስብ ውስጥ እንደሚካተትም አሰልጣኝ ኦሊቨር ግላስነር ዛሬ በጋዜጣዊ መግለጫ ላይ አረጋግጠዋል። የማንቸስተር ዩናይትድ ዋና አሰልጣኝ ኤሪክ ቴንሃግ ሁሉንም ተጫዋቾቻቸው ለጨዋታ ዝግጁ ሲሆኑ ተፎካካሪ የሚሆን ጠንካራ ቡድን መገንባት እንችላለን፣ ለደጋፊዎች መልእክት አለኝ የሚሉት ኤሪክ ቴንሃግ ሁሉም ተጫዋቾች ለጨዋታ ዝግጁ ሲሆኑ ከምርጥ ቡድኖች ጋር መፎካከር የምንችልበት ጠንካራ ቡድን እንገነባለን። ጉዳት ቡድኑ እንዳስቸገረው ደጋፊዎች ሊረዱ ይገባል። በሚቀጥለው ክረምት ጥሩ ተጫዋቾች የምናስፈርም ከሆነም በትልቅ ደረጃ መፎካከር እንችላለን። በዚህ ለደጋፊዎች እርግጠኛ መሆን እፈልጋለሁ ብሏል። የዩናይትድ የወሩ ምርጥ ተጫዋችም ታውቋል። በአሰልጣኝ ኤሪክ ቴንሃግ የሚመሩት ማንቸስተር ዩናይትዶች የወርሃ ሚያዝያ የወሩ ምርጥ ተጫዋች ይፋ አድርገዋል። በዚህ መሰረት ፖርቹጋል የመሃል ሜዳ ተጫዋች ብሩኖ ፈርናንዴዝ የወርሃ ሚያዝያ የማንቸስተር ዩናይትድ የወሩ ምርጥ ተጫዋች ተብሎ በአብላጫ ድምፅ መመረጥ ችሏል። በአርሰናል በኩል ሚኬል አርቴታ ስለ ጆርጂኒዮ ሀሳባቸውን ሰጥተዋል። ጆርጂኒዮ ከእኛ ጋር እንዲቆይ እንፈልጋለን። እሱም የኛ ፍላጎትና እቅድ ያውቃል። እንዲቆይ እፈልጋለሁ። እሱ ይህንን ያውቃል። ስለሆነም ክለቡ ይህንን ለማድረግ ድጋፍ ሰጥቶናል። ጆርጂኒዮ አብሮን እንደሚቆይ ተስፋ አደርጋለሁ ብለዋል። በቅርቡ ኮንትራት ጥያቄ እንዳቀረበ ይታወቃል አርሰናል ለተጫዋቹ። ከዝውውር ጋር በተያያዘ ኒኮ ዊሊያምስን አርሰናል ለማስፈረም ከጥረት ከሚያደርጋቸው ተጫዋቾች ግንባር ቀደሙ ነው ብሏል። ዘ አትሌቲክ ለአርሰናል እንደ አማራጭ ተይዟል። በዝውውር ውስጥ ግን ተጫዋቹ እስካሁንም ክለቡን አትሌቲኮ ቢልባኦን ይለቃል የሚል መረጃን እስካሁን ይፋ አልሆነም። አርሰናል ግን የተጫዋቹን ሁኔታ እየተመለከተ ነው። በእርግጥ አርሰናል ቀደም ብሎም በአጥቂ ቦታ ላይ ለማስፈረም ጥረት ሲያደርግ የነበረው የወልቭሱን ፔድሮ ኔቶን እንደነበረ ይታወቃል። ግን ከዚህ ዝውውር አርሰናል ራሱን አግልሏል። እንደ ምክንያት ደግሞ ተደጋጋሚ ጉዳትና ወልቭስ ለተጫዋቹ የሚጠይቀው ዋጋ አንጻር አርሰናሎች በዚህ ደስተኛ አይደሉም እና ተጫዋቹን ከማስፈረም ራሳቸውን አግልለዋል ተብሏል። ባየር ሙኒክ አዲስ የግራ መስመር ተከላካይ ለማግኘት ፍላጎት አላቸው። በተለይም ወደ ዴቪስ ወደ ሪያል ማድሪድ ያመራል የሚሉ መረጃዎች በስፋት ከወጡ በኋላ ለቦታውም የአርሰናል ዚንቼንኮን ሁኔታ እየተከታተሉ ነው ተብሏል። የመድፈኞቹ ዋና አሰልጣኝ ሚኬል አርቴታ ጋብርኤል ጀሱስ የመሸጥ ሀሳብ እንደሌላቸው ከበርንማውዙ ጨዋታ በፊት በሰጡት ጋዜጣዊ መግለጫ አረጋግጠዋል። አሰልጣኝ ሚኬል አርቴታ በንግግራቸውም ስለ ጋብርኤል ጀሱስ መውጣት ከየት መጥቶ እንደሚወራ አላውቅም፣ ነገር ግን እኛ እሱን የመሸጥ ሀሳብ የለንም ብለዋል። የበርንማውዙ ጨዋታ ከረጅም ጊዜ ጉዳት የተመለሰው የመስመር ተጫዋች ዩሊያን ቲምበር ዝግጁ መሆኑን አሰልጣኝ ሚኬል አርቴታ አያይዘው ገልጸዋል። ጥሩ እንቅስቃሴ በማድረግ ቀሪ ጨዋታዎች ለማሸነፍ ትኩረት ማድረግ አለብን፣ ያንን ሁሉ አድርገን ጨዋታውን እናሸንፋለን ሲሉ ተደምጠዋል። በብሩኖ ጉማሬሽ ጉዳይ የሰሜን ለንደኑ ክለብ አርሰናል ብራዚል የኒውካስል ዩናይትድ የመሃል ሜዳ ተጫዋች ብሩኖ ጊማሬሽ አድናቂ መሆናቸውም ተገልጿል። መድፈኞቹ ብሩኖ ጊማሬሽ ለሚጫወትበት የሜዳ ክፍል ተጫዋች ለማስፈረም ወደ ገበያ የሚወጡ ከሆነ እንደ አማራጭ ተመልክተውታል። ተጫዋቹ በኮንትራት ውስጥ 100 ሚሊየን ፓውንድ የውል ማፍረሻ መኖሩ ተከትሎም ክፍያው ከባድ ሊሆን እንደሚችል ነው ግን በአርሰናል በኩል የተጠቆመው። በተጨማሪም አርሰናል በቀጣይ ለማስፈረም ከሚመለከታቸው አጥቂ ውስጥ የአትሌቲኮ ቢልባኦ ኒኮ ዊሊያምስ ጉዳይ በራሱ እዚህ ተጫዋች ለማስፈረም በሚደረገው ጥረት ላይ አሉታዊ ተጽዕኖ ሊኖረው ይችላል። ግን አርሰናል ቢያንስ ከሁለት አንዱን ለማስፈረም ጥረት ያደርጋል። አሌክሳንደር አይሳክንም ሁኔታ አሁንም እየተከታተሉት ነው ተብሏል። በክረምቱ አርሰናል ቢያንስ ቢያንስ አንድ የ9 ቁጥር አጥቂ ቦታ የሚያስፈርም ከሆነ ግን ጋብሪኤል ጀሱስ እና ኒኬታ የመልቀቃቸው ነገር የማይቀር ይመስላል። በቶማስ ፓርቴ ጉዳይም ጀርጊኖ ነው የውል ማደሻ ኮንትራት የቀረበለት። በፓርቴ በኩል እስካሁን የተባለ ነገር የለም። ባርሴሎኖች ሁኔታውን በትኩረት እየተከታተሉ ነው ተብሏል። የቶማስ ፓርቴም አድናቂ ናቸው ተብሏል። በተለይም ደግሞ በነፃ ተጫዋቹን ማግኘት የሚችሉበት አማራጭ ካለ ባርሴሎኖች ይመለከቱታል፣ ከ financial fair play አንጻር ማለት ነው። ዕለተ ቅዳሜ ተወዳጁ የእንግሊዝ ፕሪሚየር ሊግ ከ8 ሰዓት ከ30 በአርሰናል ጨዋታ ይጀመራል። ሰፋ ያሉ መረጃዎችን በፕሪሚየር ሊግ መረጃችን ከጥቂት ደቂቃዎች በኋላ መልሰን ይዘን እንመጣለን። ሁለተኛው ዩቲዩብ ቻናላችንን ታዲያ subscribe አድርጋችሁ ከእኛ ጋር ቤተሰብ ሁኑ። ይህም ፕሮግራም ለወዳጅ ዘመድ እንዲደርስም like አድርጉልን። ሀሳብ አስተያየት ካለ የሀሳብ መስጫ ሳጥናችን ላይ ያጋሩን። ተመልሰን እስክንመጣ በያላችሁበት በደህና ቆዩን ብለን የሆኑን አጠር አጠር ያሉ ስፖርታዊ መረጃዎቻችንን እዚህ ጋር ነው የምናበቃው። በያላችሁበት በደህና ቆዩን።